ከኢየሱስ ክርስቶስ ውጪ ልጆች አሏት ብለህ ተናግረሃል። በዚህም ተመዝነህ ቀለህ ተገኘ።
ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ስምዖን።
መውለድ ማግባት የሚያሳንስ ሳይሆን ክብርን የሚያሰጥ ነው። ልጇ ፈጣሪዋ ልጇ ፈጣሪዋ አንድ ኢየሱስ ክርስቶስ ብቻ። የሀያው ዓለማት ንጉሥ የተቀመጠበትን ዙፋን ፍጡር ሊደፍረው ፍጡር ሊቀመጥበት አይችልም። አልፋና ኦሜጋ የመጀመሪያውና የመጨረሻው ሁሉ በእርሱ ሁሉ ለእርሱ የሆነለት እግዚአብሔር የተቀመጠበት የገባበት መቅደስ ዙፋን የድንግል ማርያም ማህፀን ለዘላለም እንደታተመ ይኖራል እንጂ ማን ሊገባበት ይችላል? ይህንን የጠላት ሐሳብ የጠላት ንግግር ይዞ የጠላትን ትችት እንደ ሃይማኖት ይዞ እንደ ዶግማ ይዞ ማራመድ ደግሞ የመጨረሻ ውርደት። የአይሁድ የተቺዎችን የክፉዎችን አምላክነቱን ክርስቶስን ጌትነቱን ያልተቀበሉት የተሳዳቢዎችን የኢአማንያንን አስተሳሰብ ወስዶ እንደ ሃይማኖት doctrine አድርጎ መጥቶ ቤተ ክርስቲያንን ለመተቸት እኛን ለመንቀፍ መጠቀም ከአይሁድ ጋራ ማህበር ገብቶ ውል ተፈራርሞ ወዳጅነት መስርቶ የግብራቸው የሐሳባቸው ተባባሪ ያሰኛል። መጀመሪያ ሀ ብለው ፕሮቴስታንትን ያስጀመሩት የነዛን ሰዎች የነ ሉተርን የነ ካልቪንን አመለካከት ራሱ አትቀበሉ። እነሱ እንኳን ልጆች አሏት አላሉ። ዘላለማዊት ድንግል ናት። ቀራንዮ ላይ የማይገኝ ልጅ የእናቱን ጡት ጠብቶ በጀርባዋ ታዝሎ በእናቱ ማህፀን 9 ወር ከ5 ቀን ቆይቶ እሱን ለማኖር መኖርን ተቀምታ ያሳደገችን እናት በዚህ በመከራ ሰዓት ልጆች መጥተው ለምን አልተቀበሉ? የጸነሰችው የወለደችው የታቀፈችው አምላክ መሆኑን ካወቀች ደግሞ ከአምላክ እናትነት እንዴት ባል ወደ ማግባት ትሄዳለች? ትልቁን እኮ ይዘዋለች እንዴ! ዋናውን ይዘዋለች እኮ። የመጨረሻ ጥም የሚቆርጥ አንዱ በቃ የሆነ ልጅ ወልዳለች እኮ። ወደዚህ ወደ ደብረ ዘይት ጃንሆይ ለጉብኝት ሄደው አንዲት እናት ጠዋት ላይ ጨበጧቸው። በነጭ መሀረብ እጃቸውን ጠቅልለው ሌላ ሰው አልጨብጥም ሲሉ አሉ። እኒያ እናት ምን ነው ሲባል ጃንሆይን በጨበጠ እጄ ምን በወጣኝ፣ ንጉሱን በጨበጠ እጄ ተራውን ሕዝብ አልጨብጥም አሉ። ታዲያ ድንግል ማርያም መድኃኔዓለምን በወለደችበት ለምንድን ነው ሌላ የምትሆን? መድኃኔዓለምን ባቀፈችበት ሁሉን ያቀፈው የሁሉ ገዢ የሁሉ ፈጣሪ ልጇ ከሆነ በኋላ ሌላ ምን አስመኛል? መጽሐፍ ቅዱስ ሚዛን ሲመዘን በቃሉ ወድቋል። ድንግል ማርያም ተቀዳሚ ተከታይ የሌለው ልጇ ፈጣሪዋ ፈጣሪዋ ልጇ ኢየሱስ ክርስቶስ ብቻ። ክብር ለእመቤታችን ለድንግል ማርያም። በዚህም ተመዝነህ ቀለህ ተገኘ።
አይገርመንም አይደንቀንም፣